ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን የሰዓቱን ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው።
ወይንሸት ዘውዴና ንጉሱ በቃሉ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን የዕለቱን የኬቲቪ ዜና ወደ እናንተ እያደረስን አብረናችሁ ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት እየጋበዝን በቅድሚያም የሀገር ውስጥ መረጃዎችን እንመልከት። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የ2016 ዓ.ም የትንሳኤ በዓልን ምክንያት በማድረግ በአራዳ ክፍለ ከተማ ወረዳ 8 ለሚኖሩ ለአቅመ ደካሞችና በዝቅተኛ ኑሮ ላይ ለሚገኙ ወገኖች ማዕድ አጋርተዋል።
ፕሬዝዳንት ሳህለወርቅ ዘውዴ በዚህ ወቅት ባስተላለፉት መልእክት ድጋፉ በቀጣይም ተጠናክሮ እንደሚቀጥል ገልጸው መደጋገፍ የዕለት ተዕለት ተግባር መሆን እንዳለበትም አስገንዝበዋል።
መጪውን የትንሳኤ በዓል ከአቅመ ደካማ ወገኖች ጋር አብሮ ማሳለፍ እንደሚገባም ተናግረዋል።
ድጋፍ የተደረገላቸው ዜጎችም የትንሳኤ በዓልን ተደስተው እንዲውሉ ፕሬዝዳንት ሳህለወርቅ ዘውዴ ላደረጉላቸው ድጋፍ አመስግነዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል።
በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ በአጎዋና ወቅታዊ ጉዳዮች ላይ ከተለያዩ የአሜሪካ የኮንግረስ አባላት ጋር ተወያይተዋል።
አምባሳደሩ በማህበራዊ ትስስር ገጻቸው ባሰፈሩት መረጃ የአሜሪካ የኮንግረስ አባልና በኮንግረሱ የውጭ ጉዳይ ኮሚቴ የአፍሪካ ንዑስ ኮሚቴ አባል ከሆኑት ሺላ ቼርፊለስ ማኮርሚክ ጋር ኢትዮጵያን ከአጎዋ ማግለሉ የሚፈጥረው ኢኮኖሚያዊ ቀውስን አስመልክተው መወያየታቸውን አንስተዋል።
አምባሳደሩ ሲያብራሩም አጎዋ በዝቅተኛ የኑሮ ደረጃ ባሉ ዜጎች ላይ ተጽዕኖ ከፍተኛ መሆኑንም አንስተዋል።
በተጨማሪም በአሜሪካ ባለሀብቶች ላይ የሚያደርሰው ተጽዕኖ ቀላል እንዳልሆነም አስገንዝበዋል አምባሳደሩ።
ከዚህ በተጨማሪም እየታዩ ያሉ ግጭቶች፣ የአንዳንድ ቡድኖች ስርዓት አልበኝነት በኢትዮጵያ መረጋጋትና እድገት ላይ ተጽዕኖ እያሳደረ መሆኑንም ለኮንግረሱ አባሉ ገልጸዋል።
በተጨማሪም ከኮንግረስ አባል አሚ በራ ጋር አምባሳደሩ ባደረጉት ውይይት የሽግግር የፍትህ ፖሊሲን ማጽደቅ፣ አስቸጋሪ ሁኔታ ውስጥ ለሚገኙና ለስደተኞች የሚሰጠውን ሰብአዊ ድጋፍ፣ ስለ አጎዋ፣ ስለ ኢትዮጵያና አሜሪካ የንግድ ግንኙነት አስፈላጊነት፣ የአፍሪካ ቀንድ ሰላምን ጨምሮ በሰላም ስምምነት ተግባራዊነት ዙሪያ መክረዋል።
በሌላ በኩል አምባሳደሩ ከኮንግረስ አባል ጆን ግራመንዲ ጋር ባደረጉት ውይይት በአጎዋ በኢትዮጵያ ሊፈጠር የሚችለው አጋርነትና ኢኮኖሚያዊ ልማት፣ የሰብአዊ ድጋፍና የምግብ አቅርቦት፣ የሰላም ስምምነት አተገባበር፣ በኢትዮጵያ አንዳንድ አካባቢዎች ስለሚታዩ ግጭቶች ተወያይተዋል ተብሏል።
ጆን ጋራመንዲና ባለቤታቸው ፓትሪሻ ከፈረንጆቹ 1966 እስከ 1968 በኢትዮጵያ የሰላም ጓድ ውስጥ ያገለገሉ ሲሆን ከዚያም ጊዜ ጀምሮም ሀገሪቱን በተደጋጋሚ ይጎበኙ እንደነበርም ነው ያነሱት።
የስቅለትና የትንሳኤ በዓላት ያለምንም የጸጥታ ችግር በሰላም እንዲከበሩ ለማስቻል አስፈላጊውን ቅድመ ዝግጅት አድርጎ ወደ ስራ መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል።
በዓላቱ በሰላም ተከብረው እንዲጠናቀቁ በአዲስ አበባ ፖሊስ የመሰብሰቢያ አዳራሽ መላው የጸጥታ አካላቱን ያሳተፈ ውይይት ተከናውኗል።
በመድረኩ ወቅታዊ የጸጥታ ሁኔታና መደበኛ የወንጀል መከላከል የተግባር አፈጻጸሞች ላይ ትኩረት ያደረገው ገለጻ የተደረገ ሲሆን ከበዓላቱ መከበር ጋር ተያይዞ በከተማው ላይ እንደ ስጋት የሚታዩ ችግሮችን አስቀድሞ በመለየት በቀጣይ መከናወን በሚገባቸው ጉዳዮች ዙሪያ አቅጣጫ ተቀምጧል።
ከዕለተ ስቅለቱ ጀምሮ የፋሲካ በዓልን ተከትሎ በሚመጡ የበዓል ሰሞን ሊኖር የሚችለው የሰውና የተሽከርካሪን እንቅስቃሴ ታሳቢ ያደረገ የወንጀልና የትራፊክ አደጋ ቅድመ መከላከል ተግባር ላይ ትኩረት እንደሚደረግም ተገልጿል።
በንግድ ስርዓቱ ላይ ህገወጥ ተግባር የሚፈጽሙ ግለሰቦችን ለመቆጣጠር የሚደረገውን ተግባር በማገዝ ህብረተሰቡ መረጃ በመስጠት ሊተባበር ይገባልም ተብሏል።
የምርት አቅርቦት ላይና የቁም ከብት ገበያ ላይ ከፍተኛ የዋጋ ጭማሪ እንዲኖር የሚያደርጉ ህገወጥ ደላሎች ላይ ተገቢውን ክትትል በማድረግ መቆጣጠር እንደሚገባም ተገልጿል።
በተለይም የእምነቱ ተከታዮች በምሽት ወደ ቤተ እምነቶች ለአምልኮ ሲሄዱ ምንም አይነት ስጋት እንዳይፈጠር ጠንካራ የጥበቃ ስራ እንደሚከናወን የተገለጸ ሲሆን ህብረተሰቡም ለሰላሙ ስጋት የሆኑ ነገሮች ሲያጋጥሙት ለጸጥታ አካላት ተገቢውን መረጃ በመስጠት ተባባሪ መሆን እንደሚጠበቅበትም ተጠቁሟል።
በመላው የክርስትና እምነት ተከታዮች በዓላቱ የጤና፣ የፍቅርና የመተሳሰብ እንዲሆን የጸጥታና ደህንነት የጋራ ግብረ ኃይሉ መልካም ምኞቱን ገልጿል።
በበዓላቱ ሊፈጸሙ የሚችሉ ወንጀሎችንና ድንገተኛ አደጋዎችን ከመከላከል አንጻር ጥንቃቄ ከማድረግ ባሻገር አጠራጣሪ ሁኔታዎች ሲያጋጥሙ በስልክ ቁጥር 011 111 01 11 እና በነፃ የስልክ መስመር 991 በመጠቀም ወይንም በአቅራቢያው ለሚገኙ የጸጥታ አካላት በአካል በመቅረብ ጥቆማና መረጃ መስጠት እንደሚቻልም አስታውቋል።
የአዲስ አበባ ከተማ አስተዳደር ከ255 ሺህ በላይ ለሚሆኑ በዝቅተኛ ገቢ ለሚተዳደሩና ለአቅመ ደካሞች ማዕድ አጋርቷል።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ባሰፈሩት መረጃ ዛሬ በሁሉም ክፍለ ከተሞቻችንና የከተማ አስተዳደራችን ተቋማት የትንሳኤ በዓልን ምክንያት በማድረግ ከ255 ሺህ በላይ ለሚሆኑ በዝቅተኛ ገቢ ለሚተዳደሩና ለአቅመ ደካሞች በዓሉን በፍስሐ እንዲያከብሩት ማዕድ አጋርተናል ብለዋል።
ሰርተው ካገኙት ለወገኖቻቸው ማካፈልን ባህል ላደረጉ የከተማዋ ልበቀና ባለሀብቶችና በጎ ፈቃደኞች በከተማ አስተዳደሩ ስም ምስጋናዬን ለማቅረብ እወዳለሁ ሲሉም ገልጸዋል።
ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ ዕለታዊ ዜናችን እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከታቸው የሀገር ውስጥ ጉዳዮቻችን እናልፋለን። አብራችሁን ቆዩ። ጸሎተ ሐሙስ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ ማጠቡ ትህትናን ለማስተማር እንደመሆኑ እኛም አንዳችን ለአንዳችን ትሁት መሆን እንደሚገባ የሃይማኖቱ አባቶች ተናግረዋል።
ጸሎተ ሐሙስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብይ ጾም የመጨረሻው ሳምንት ሰሞነ ሕማማት ብቸኛው ስርዓተ ቅዳሴ የሚከናወንበት ዕለትም ነው። አብርሃም በለጠ ዝርዝር አለው፣ እንደሚከተለው ያቀርበዋል።
ጸሎተ ሐሙስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብይ ጾም የመጨረሻው ሳምንት ሐሙስ ላይ የኢየሱስ ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ ማጠቡ የሚታሰብበት ዕለት ሲሆን በዛሬው ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በድምቀት ተከብሮ ውሏል። ኢየሱስ ክርስቶስ የደቀ መዛሙርቱን እግር ማጠቡ የሚታሰብበት በመሆኑ ሕጽበተ ሐሙስ ተብሎ እንደሚጠራም የቤተ ክርስቲያኗ ሊቃውንት ይናገራሉ። በዚህ ዕለት የቤተ ክርስቲያኗ ካህናት የምዕመናንን እግር ዝቅ ብለው የሚያጥቡ ሲሆን ከሰሞነ ሕማማት ዕለታት ቅዳሴ የሚከናወንበት ብቸኛው ዕለትም ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማህበረ ቅዱሳን ሰብሳቢ ቀሲስ ዶክተር ሙሉጌታ ስዩምና በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ሰባኪ ወንጌል የሆኑት መምህር ፍሬ ስብሐት መንገሻ ጸሎተ ሐሙስ ኢየሱስ ክርስቶስ ብዙ ምስጢሮችን የገለጠበት ታላቅ ዕለት ነው ብለውናል።
ሐሙስ እንግዲህ ብዙ ምስጢራት የተከናወኑበት ነው። ሐሙስ አንደኛ ጸሎተ ሐሙስ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴ ሰማኒ እየጸለየ እያለ ነው አይሁድ መጥተው የወሰዱት እና ስለዚህ ጸሎተ ሐሙስ ይባላል ማለት ነው። በዛ ጌታችን በጌቴ ሰማኒ ሆኖ በዕለተ ሐሙስ ሌሊት ስለሆነ የወሰዱት ማለት ነው። ያ ይታሰብበታል። ሌላው ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ትህትና ያሳየበት ዕለት ነው። የደቀ መዛሙርቱን እግር ዝቅ ብሎ ያጠበበት ነው።
ጸሎተ ሐሙስን ስናስብ ብዙ አርአያነትን እናገኝበታለን ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ለአርአያ ያደረገውን ብዙ ምግባራትን ትሩፋትን እናገኝበታለን ማለት ነው። ጸሎት ማለት እንግዲህ ጸሎት የሐሙስ ጸሎት እንደማለት ነው አይደለ? በዚህ ዕለት ምስጢረ ቁርባንና ምስጢረ ጸሎት ሁሉ የተከናወነበት ዕለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉንም ነገር በሂደት እየሰራ አሳይቶናል ማለት ነው።
ሌላው ጸሎተ ሐሙስ እንግዲህ የአዲስ ኪዳን መስዋዕት የተሰዋበት የክርስቶስ ስጋና ደም የተፈተተበት ነው ማለት ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ እራት አዘጋጁ አላቸው ደቀ መዛሙርቱን። ከዛ በኋላ ምንድን ነው ያደረገው? ደቀ መዛሙርቱ ከተሰበሰቡ በኋላ ህብስቱና ጽዋውን ከመገባቸው በፊት አንስቶ ምንድን ነው ያለው? ባርኮ ጸልዮ ባርኮ ቀድሶ ያንን ህብስቱን ቆርሶ ይህ ስጋዬ ነው ብሎ፣ ወይኑን ባርኮ ቀድሶ ይሄ ደሜ ነው የአዲስ ኪዳን ደሜ ነው ጠጡ ብሎ፣ ይሄን ስጋዬን የሚበላ የዘላለም ሕይወት አለው፣ ይህን ደሜንም የሚጠጣ የዘላለም ሕይወት አለው፣ ይሄ እውነተኛ ስጋዬ ነው፣ ይሄም እውነተኛ ደሜ ነው ብሎ ለደቀ መዛሙርቱ ስጋውን ደሙን ምግብ አድርጎ የሰጠበት ያቆረበበት ዕለት ነው።
መምህራኑ በዕለቱ ኢየሱስ ክርስቶስ አምላክ ሲሆን ዝቅ ብሎ የፍጡራኑን የደቀ መዛሙርቱን እግር ያጠበበት በመሆኑ ቤተ ክርስቲያን የሕጽበተ እግር ወይም እግር የማጠብ ስነ ስርዓትን ታከናውንበታለች ያሉን ሲሆን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ማጠቡ ትህትናን እንድንማርበት ለአርአያ ያደረገው ተግባር ነው ብለውናል።
በኋላ ምንድን ነው ያለው? እነሆ የማደርግላችሁን ታስተውላላችሁ ነው ያላቸው። እኔ መምህራችሁ ሲሆን ጌታችሁ ሲሆን ዝቅ ብዬ የእናንተ ነገር ማጠቤ ይህን ትህትና ይህን ፍቅር ተረድታችሁታል ወይ? እኔ ለእናንተ እንዲህ እንዳደረግኩ እናንተም ዝቅ ብላችሁ ለሌሎች አድርጉ ብሎ ያስተማረበት ነው። ስለዚህ ቤተክርስቲያንን በጸሎተ ሐሙስ ዕለት ፓትርያርኩ ጳጳሳቱን፣ ጳጳሳቱ ካህናቱን፣ ካህናቱ ምዕመናኑ ዝቅ ብለው ራሳቸውን የጌታን አርአያነት፣ የጌታን ፍቅር፣ የጌታን ትህትና ቤተክርስቲያን የምትሰብክበት ትልቅ ዕለት ነው ማለት ነው ጸሎተ ሐሙስ።
ትህትና ነው እንግዲህ ይሄ ዝቅ ብሎ ማጠብ። አሁን አንድ ሰው ከፍ ካለ ቦታ ላይ ሆኖ ወደ ታች ሲወርድ ምንድነው ትህትናን ነው። ልዑሉ አምላካችን ከልዕልና ወደ ትህትና ዝቅ አለ አይደለ? ዝቅ ብሎ የደቀ መዛሙርቱን እግር አጠበ። ይህ ሲያጥብ የሚያመለክተው ትህትና ነው። ከመዝግበሩ ለቢጽክሙ ብሏል። እንዲሁም ደግሞ እሱ ሰርቶት እንዲቀር ብቻ ሳይሆን እኛ እንድንሰራው ነው። አርአያ የሚለው ለዚህ ነው። አርአያ የሚለው ነገር አንድ ሰው የሰራውን ስራ እኛ እንድንሰራ ነው። ዛሬ ዓለሙ የክፋት አርአያን ተከትሎ ብዙ ሰዎች የክፋት ስራ ለመስራት እሽቅድምድሞች የሚሮጡበት የሚገጥሙበት ዘመን ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን እኛን ያስተማረ ምንድነው? ከመዝግበሩ ለቢጽክሙ፣ እሱ መልካም ስራ ሰርቶ እኛ እንድንሰራ እኛ ሰርተን ደግሞ እንድንከብርበት ነው ያዘዘ።
ምዕመናን አምላክ ሲሆን ስለ ፍቅር ሰውን ለማዳን ሲሆነው ኢየሱስ ክርስቶስ የከፈለላቸውን ዋጋ በማሰብ ለሰዎች ፍቅርና ትህትናን ሊያሳዩ እንደሚገባም አሳስበዋል።
ለመጪው የትንሳኤ በዓል የቅድመ ዝግጅት ስራዎች መጠናቀቃቸውን የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት አስታውቋል።
በዓሉን ምክንያት በማድረግ በቅድመ አደጋ መከላከል፣ በኤሌክትሪክ አገልግሎትና ከከተማ ጽዳት ጋር በተያያዘ የተደረጉ ቅድመ ዝግጅቶችን ስራ አስኪያጅ ጽሕፈት ቤቱ ከተጠሪ ተቋማት የስራ ኃላፊዎች ጋር በጋራ መግለጫ ሰጥቷል። ውብርስታ ግማሴ እንደሚከተለው ያቀርበዋል።
በዓላት በመጡ ቁጥር ከደስታውና ከፌሽታው ባሻገር በሰላም ተከብሮ የማለፉ ጉዳይ ሁሌም የሚታሰብበት ነው። የትንሣኤ በዓል በሰላም እንዲከበር አስፈላጊውን ቅድመ ዝግጅት ማድረጉን የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት አስታውቋል። መጪውን ትንሣኤ በዓል ምክንያት በማድረግ የአዲስ አበባ ከተማ አስተዳደር እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን፣ የአዲስ አበባ ኤሌክትሪክ አገልግሎትና የአዲስ አበባ ጽዳት አስተዳደር ኤጀንሲ መጪውን የትንሣኤ በዓል ዝግጅት አስመልክቶ የጋራ መግለጫ ሰጥተዋል። የጽሕፈት ቤቱ ምክትል ዋና ስራ አስኪያጅ የሆኑት አቶ ተፈራ ሞላ በሰጡት መግለጫ የትንሣኤ በዓል በሕዝበ ክርስቲያኑ በሰላምና በደስታ እንዲከበር በቂ ዝግጅት መደረጉን ገልጸው ለጽሕፈት ቤቱ ተጠሪ በሆኑ ተቋማት ያሉ አገልግሎቶችን ለማሳለጥ ኮሚቴዎችን በማዋቀር ከፍተኛ ስራ እየተሰራ እንደሆነም አብራርተዋል።
በማዘጋጃ ቤት አገልግሎቶቻችን ያሉንን ዝግጅቶች ለማህበረሰባችን በዓሉን በሰላም በደስታ እና ያለምንም ችግር በተቻለ መጠን ማስተናገድ ማሳለፍ ይቻል ዘንድ በማዘጋጃ ቤታዊ አገልግሎቶች በምንላቸው ተቋማችን በሚያስተባብራቸው በኤሌክትሪክ አገልግሎት፣ በእሳትና አደጋ ስጋት ስራዎች እንዲሁም በጽዳት እና በክፍለ ከተማ ደረጃ ደግሞ ባደራጀናቸው ኮሚቴዎች ከነዚህ አገልግሎቶች በተጨማሪ የውሃ አገልግሎትን ጨምሮ ያሉንን ዝግጅት ለመላ ሕዝባችን መልእክት ለማስተላለፍ ነው። በዚሁ መሰረት እንደ አዲስ አበባ ከተማ ስራ አስኪያጅ አንድ ወርና ከዛ በላይ ጊዜ በፈጀ ጊዜ እነዚህ አገልግሎቶች በበዓሉ ወቅት ለህብረተሰቡ አርኪ፣ ተደራሽ፣ ችግር የሌለባቸው ሆነው በዓሉን ማሳለፍ እንዲችሉ ኮሚቴ አደራጅተናል። ልዩ ግብረ ኃይል አደራጅተን ይህ ልዩ ግብረ ኃይል እቅድ አዘጋጅቶ እቅዱ ላይ ደግሞ የጋራ አድርገን እስከ ታችኛው መዋቅር እስከ ክፍለ ከተማ ድረስ አውርደን በጋራ እየሰራን ቆይተናል።
የአዲስ አበባ እሳትና አደጋ ኮሚሽን ኮሚሽነር የሆኑት አቶ ፍቅሬ ግዛው እንደገለጹት የትንሣኤ በዓል በሰላም እንዲከበር እሳትና አደጋ ኮሚሽን በቂ ዝግጅት ማድረጉን የገለጹ ሲሆን ባሉት ቅርንጫፍ ጽሕፈት ቤቶችን ጨምሮ ህብረተሰቡን ግንዛቤ የማስጨበጥ ስራዎችም እንደተሰሩም ገልጸዋል።
እንደ ተቋማችን ይህ በዓል በሰላማዊ መንገድ ያለምንም ስጋት ያለምንም አደጋ እንዲከበር ብቻ ሳይሆን ህብረተሰባችን ራስ በራሱ ተጋግዞ አክብሮ የሚሻገርበት መንገድ ለመፍጠር ተቋማችን በቂ ዝግጅት አድርጓል። በቂ ዝግጅት ካደረጋቸው መካከል ለዚህ ዝግጅት የሚሆን በርካታ በየብራንቾቹ በየብሎኩ ህብረተሰቡ ግንዛቤ የማስጨበጥ ስራ እንዲሰራ ፕላን አድርገን እቅድ አቅደን ወደ ተግባር ገብተናል። በዚህ መሰረት በአደባባይ ማስተማር ጀምረን
ብዙ ሕዝብ የሚሰባሰብባቸው ቦታዎችን በመጠቀም የተለያዩ መልእክት የሚያስተላልፉ ሙያተኞች ተሽከርካሪዎችን በመጠቀም ስለ አደጋው መንስኤ እያስገነዘብን ነው ያሉት ኮሚሽነሩ በሁሉም ቅርንጫፎች የተለያዩ አደጋ መከላከያ መሳሪያዎች ዝግጁ መሆናቸውንም ጠቅሰዋል።
በተለይም አብዛኛው የአደጋና አደጋ ስጋቶች የሚመጡት ከጥንቃቄ ጉድለት ከመሆናቸው ጋር በህብረተሰቡ መሰራት የሚገባ ግንዛቤ የማስጨበጥ ስራ በበዓል ጊዜ ምን አይነት አደጋ ይከሰታል፣ ምን አይነት አደጋ ይፈጠራል፣ ለዛ አደጋ መንስኤ የሚሆኑ ምንድን ናቸው የሚል ግልጽ ባለመሆን ለይተን ቡድን አደራጅተን ስልጠና ሰጥተን ግንዛቤ ማስጨበጥ ስራ ጀምረናል። በተለይም በዚህ በ3 በ4 ቀን በተመረጡ የገበያ ማዕከላት፣ በተመረጡ አደባባዮች ላይ፣ በተለይም ህብረተሰቡ ግብይት በሚያደርግባቸው ቦታዎች ላይ የተለያዩ መልእክቶች የሚያስተላልፍ ባነሮች፣ የተለያዩ መልእክት የሚያስተላልፉ ሙያተኞች፣ ተሽከርካሪዎችን ተጠቅመን እያስተማርን ነው ማለት ነው።
የአዲስ አበባ ከተማ አስተዳደር ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር የሆኑት ዶክተር ለማ እሸቱ እንደገለጹት የትንሳኤ በዓል ጽዱ በሆነ አካባቢ እንዲከበር በርካታ የቅድመ ዝግጅት ስራዎች መሰራታቸውን ጠቅሰው ከበዓሉ ጋር ተያይዞ ለሚመጡ ተረፈ ምርቶችን ለማስወገድ እየሰራ እንገኛለን ያሉ ሲሆን ሕዝቡም ከበዓሉ ጋር የሚመጡ ተረፈ ምርቶችንና ቆሻሻዎችን በአግባቡ ማስወገድ ያስፈልጋልም ብሏል።
እንደ ማንኛውም ጊዜ ይሄ በዓል ጽዱ በሆነ አካባቢ፣ ጽዱ በሆነ ከተማ እንዲከበር ከማድረግ አኳያ በርካታ ስራዎችን እየሰራን ነው። በተለይ በዛሬው ዕለት በሁሉም ክፍለ ከተማ፣ በሁሉም ወረዳ አጠቃላይ የነገውን የስግደት በዓል ታሳቢ ያደረገ ስግደት የሚከናወንባቸው ቤተክርስቲያኖች አካባቢ ጽዱ የማድረግ የማስተካከል ስራዎችን እየሰራን ነው። እንደዚሁም ከበዓሉ ጋር ተያይዞ እንግዲህ በርካታ ተረፈ ምርቶች ይመረታሉ። ያንን ለማስወገድ እንደ ተቋም በርካታ የቅድመ ዝግጅት ስራዎችን ሰርተናል። አጠቃላይ ያሉን ማሽነሪዎች ዝግጁ እንዲሆኑ፣ ባለሙያዎቻችን ዝግጁ እንዲሆኑ፣ ከዚህ ጋር ተያይዞ እንግዲህ የሚመረተውን ቆሻሻ በሙሉ በአግባቡ ለማስወገድ ሙሉ ዝግጅት አድርገን እንግዲህ በዓሉን እየጠበቅን ነው ማለት ነው። ከበዓሉ ጋር ተያይዞ ለህብረተሰቡ ማስተላለፍ የምንፈልገው በርካታ የእርድ ስራዎች ይከናወናሉ። እንደዚሁም ከበዓሉ ጋር ተያይዘው የሚመረቱ ደረቅ ቆሻሻዎች አሉ። እነዚህ ቆሻሻዎችን በአግባቡ መያዝ፣ በአግባቡ ይዞ ደግሞ ለሚመለከታቸው አካላት ብቻ መስጠት በጣም ተገቢ ነው።
ከበዓሉ ጋር ተያይዞ ለሚመጡ የኃይል መቆራረጦች እንዳያጋጥሙ እየሰራን ነው ያሉት የአዲስ አበባ ከተማ ኤሌክትሪክ አገልግሎት ዋና ስራ አስኪያጅ ዶክተር ገበየው ካሳ ለበዓሉ ብቻም ሳይሆን በበጀት ዓመቱ በቅንጅት በርካታ ስራዎች ሲሰሩ መቆየታቸውንና ውጤት ማምጣታቸውን የገለጹ ሲሆን የኃይል መቆራረጥ እንዳያጋጥምና ካጋጠመ ደግሞ እርምጃ ለመውሰድ የሚያስችል የግብዓትና የሰው ኃይል ዝግጁ መደረጉንም አስታውቀዋል።
የመሰረተ ልማት አምጪ ተቋማት ተቀናጅተን በጣም በርካታ ስራዎችን ስንሰራ ቆይተናል። ይሄ ከፍተኛ ውጤት እያመጣ ይገኛል። ከዚህም ሌላ የኮሪደር ልማት ስራም ላይ ቆይተናል። አሁን እሱም በመጠናቀቁ ባደረግነው ቅድመ ዝግጅት ስራ የኃይል መቆራረጡ መቀነስ የሚያስችሉ በርካታ ስራዎችን ሰርተናል። የኃይል መቆራረጥ in case ካጋጠመ ደግሞ ፈጥኖ እርምጃ መውሰድ የሚያስችል በቂ የግብአት፣ የሰው ኃይል፣ የተሽከርካሪ ዝግጅት አድርገናል።
በሚቀጥሉት 30 ቀናት ወቅታዊው ዝናብ በበልግ አብቃይ የሀገሪቱ ክፍሎች እየቀነሰ ከክረምት ዝናብ ሰጪ የሜትሮሎጂ ክስተቶች መጠናከር ጋር ተያይዞ ወደ ደቡብ ምዕራብና ምዕራብ የሀገሪቱ ክፍሎች ላይ እንደሚስፋፋ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል።
በተያያዘ ዜና በቀጣይ ያለው የአየር ሁኔታ የበረሃ አንበጣን ለመራባት ምቹ ሁኔታን ስለሚፈጥርለት ጥንቃቄ ማድረግ ተገቢ መሆኑን ኢንስቲትዩቱ አስታውቋል። አምላክ ኃይል አለማየሁ በዝርዝር ተመልክቶታል፣ እንደሚከተለው ያቀርበዋል።
በመጪው ወር ለዝናብ መፈጠር አስተዋጽኦ የሚያደርጉ የሜቴዎሮሎጂ ገጽታዎች በአብዛኞቹ የበልግ ዝናብ ተጠቃሚ የሀገሪቱ አካባቢዎች ላይ እንደሚጠናከሩና ከዚህ ጋር ተያይዞ ከቀደሙት 3 የበልግ ወራት በመጠንም ሆነ በስርጭት የተሻለ ዝናብ በብዙ የሀገሪቱ ቦታዎች ላይ ሊኖር እንደሚችል የትንበያ መረጃዎች ይጠቁማሉ። ከዚህ ጋር ተያይዞ ከቀላል እስከ ከፍተኛ መጠን ያላቸው ዝናብ በአብዛኛው የሀገሪቱ አካባቢ ላይ እንደሚኖርና በአንዳንድ ስፍራዎች ላይ ከባድ ዝናብ የሚዘወተርና አልፎ አልፎ በተለያዩ ቦታዎች ላይ ቅጽበታዊ ጎርፍ ሊያስከትል እንደሚችል ከኢንስቲትዩቱ ያገኘነው መረጃ ያመለክታል። በአጠቃላይ የሚቀጥለው ወር ከኦሮሚያ ክልል ቄለም ወለጋ፣ ቡኖ በደሌ፣ ኢሉባቦር፣ ጅማ፣ ሁሉም የሸዋ ዞኖች፣ አርሲና ምዕራብ አርሲ፣ ባሌና ምስራቅ ባሌ፣ ጉጂና ምዕራብ ጉጂ፣ ቦረና፣ ምዕራብና ምስራቅ ሐረርጌ እንዲሁም ሐረሪና ድሬዳዋ፣ አዲስ አበባ፣ የአማራ ክልል የዋግምራ ዞኖች፣ የሰሜንና ደቡብ ወሎ ዞኖች፣ የሰሜን ሸዋና የኦሮሚያ ልዩ ዞን ዝናብ ይኖራቸዋል ተብሏል። እንዲሁም የአፋር ክልል ዞኖች ከትግራይ ክልል የደቡብ፣ የደቡብ ምስራቅ፣ የምስራቅ ትግራይ ክልሎች፣ የደቡብ ኢትዮጵያ ክልል ዞኖች፣ የደቡብ ምዕራብ ኢትዮጵያ ክልል ዞኖች፣ የማዕከላዊ ኢትዮጵያ ክልል ዞኖች፣ የሲዳማ ክልል ዞኖች፣ የሶማሌ ክልል ዞኖች ብዙ ቦታዎቻቸውን የሚያዳርስ የተስፋፋ ዝናብ የሚኖራቸው ሲሆን በአንዳንድ ስፍራዎቻቸው ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚያገኙ ተገልጿል። በተለይም በሰሜን ምስራቅ ስምጥ ሸለቆ፣ ምስራቅ፣ ደቡብና ደቡብ ምስራቅ የአገሪቱ አካባቢዎች ላይ የሚኖረው ከባድ መጠን ያለው ዝናብ ቅጽበታዊ ጎርፍ የማስከተል አቅም ሊኖረው ስለሚችል ማህበረሰቡ የሚመለከታቸውን አካላት አስፈላጊውን የጥንቃቄ እርምጃ መውሰድ እንደሚያስፈልግ ከኢትዮጵያ ሜቴዎሮሎጂ ኢንስቲትዩት የተገኘው መረጃ ያመላክታል። በተያያዘ ዜና በቀጣይ ያለው የአየር ሁኔታ የበረሃ አንበጣን ለመራባት ምቹ ሁኔታ ስለሚፈጥር ጥንቃቄ ማድረግ ተገቢ መሆኑን የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ ለኢትዮጵያ ፕሬስ ድርጅት በሰጠው መረጃ እንዳሳወቀው የሚኖረው ምቹ የአየር ሁኔታ ለበረሃ አንበጣ መራባትና መሰራጨት ምቹ ሊሆን ስለሚችል የሚመለከታቸው አካላት አስፈላጊውን ክትትልና ቁጥጥር ሊያደርጉ ይገባል ተብሏል። በመረጃው መሰረት በወሩ የሚጠበቀው ከፍተኛ መጠን ያለው እርጥበት በአንዳንድ የአፈር ጸባያቸው ውሃ በማያሰርጉና ረባዳማ ማሳዎች ላይ የእርጥበት መብዛት እና ውሃ በሰብል ማሳዎች ላይ መተኛት ሊያስከትል እንደሚችል የዘርፉ ባለሙያዎች ይገልጻሉ። ይህን ለመከላከልም የውሃ ማንጣፈፍ ስራዎችን መስራት እንዲሁም ተዳፋታማ ለጎርፍ ተጋላጭ በሆኑ ማሳዎች ላይ ደግሞ ሰብሎች በጎርፍ ተጠርገው እንዳይሄዱ የጎርፍ መቀልበሻ ቦዮች በማዘጋጀት የቅድመ ጥንቃቄ መስራት ያስፈልጋል። በሌላ በኩል የሚጠበቀው እርጥበት ለአርብቶና ከፊል አርብቶ አደር አካባቢዎች የግጦሽ ሳርና የመጠጥ ውሃ አቅርቦትን ከማረጋገጥ አንጻር የጎላ ሚና ይኖረዋል። ይህን እድል ለመጠቀምም የሚመለከታቸው አካላት አስፈላጊ የግብርና ግብዓቶችን በማዘጋጀት ምርትና ምርታማነትን ለማሳደግ የሚያስችል ዝግጅት ማድረግ ማስፈለጉም በመረጃው ተመላክቷል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ሄደ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ከገበሬው ቴሌቪዥን ኬቲቪ ወደ እናንተ እየደረሰ የሚገኘውን ዕለታዊ ዜናችንን ነው። አሁንም አብራችሁን ቆዩ። ከባህር ማዶ ያገኘናቸው መረጃዎች እንመለከታለን። ሩሲያ በዩክሬን በምታደርገው ዘመቻ የኬሚካል ጦር መሳሪያ እገዳን ጥሳለች ስትል አሜሪካ ከሰሰች።
ዩናይትድ ስቴትስ ሩሲያ የኬሚካል ጦር መሳሪያን በዩክሬን በምታደርገው ጦር ላይ ትጠቀማለች በማለት በይፋ የከሰሰች ሲሆን፣ ይህን ተከትሎ በሩሲያ ኩባንያዎችና የመንግስት አካላት ላይ አዲስ ማዕቀብ መጣሏን አስታውቃለች።
የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት በሰጠው መግለጫ ሩሲያ የኬሚካል ጦር መሳሪያ ክሎሮፒክሪን በዩክሬን ኃይሎች ላይ የኬሚካል ጦር መሳሪያ ስምምነትን በመጣስ ተጠቅማለች ሲል ገልጿል።
ሩሲያ በጦርነቱ ስምምነትን በመጣስ የአመጽ መቆጣጠሪያ ወኪሎችን ወይም አስለቃሽ ጭስ ተጠቅማለች ሲል አክሏል።
እንደነዚህ ያሉ ኬሚካሎችን መጠቀም የተናጠል ክስተት አይደለምና ምናልባትም በሩሲያ ኃይሎች የሚመራ ነው ያለው መስሪያ ቤቱ የዩክሬን ኃይሎችን ከተመሸጉ ቦታዎች ለመፈናቀልና በጦር ሜዳ ላይ ታክቲካዊ ጥቅሞችን ለማግኘት ባለው ፍላጎት ነው ሲል ገልጿል።
የዩክሬን ታጣቂ ኃይሎች በመጋቢት ወር በማህበራዊ ሚዲያ ላይ ባጋሩት መግለጫ ሩሲያ ለጦርነት የተከለከሉ መርዛማ ኬሚካሎች የታጠቁ አስለቃሽ ጭስ ጥይቶችን ስትጠቀም ከ1000 በላይ ክስተቶችን መመዝገቡን ገልጿል።
በባለፈው የየካቲት ወር ብቻ 250 የኬሚካል ጦር መሳሪያ ሩሲያ በዩክሬን ላይ እንደተጠቀመች ቢገለጽም ሩሲያ በበኩሏ የኬሚካል ጦር መሳሪያ መጠቀሟን አስተባብላለች።
ሲኤንኤን በዘገባው በኔዘርላንድ የሩሲያ ኤምባሲ በኤክስ የቀድሞ ትዊተር ያጋራውን መረጃ አጣቅሶ እንደዘገበው በዓለም አቀፍ ምርመራዎች እንደተረጋገጠው በሩሲያ የጦር ክምችት ውስጥ ምንም አይነት የኬሚካል ጦር መሳሪያ የለም ሲል አስነብቧል።
ሩሲያ ተጠቅማለች የተባለው ክሎሮፒክሪን በአንደኛው የዓለም ጦርነት በሰፊው ጥቅም ላይ ውሎ የነበረ ሲሆን አሁን ላይ ለወታደራዊ አገልግሎት ፈቃድ ባለመሰጠቱ በግብርና ተያያዥ ዘርፎች ላይ ጥቅም ላይ ይውላል።
ሆኖም ይህ ኬሚካል ሳምባን፣ ዓይንንና ቆዳን እንደሚጎዳ እንዲሁም ለተለያዩ ተጓዳኝ ችግሮች እንደሚዳርግም ተረጋግጧል።
በካሊፎርኒያ ዩኒቨርሲቲ ለተፈጠረው ሁከት የፖሊስ ምላሽ መዘግየቱ ተገለጸ።
የካሊፎርኒያ አስተዳደር ጽሕፈት ቤት በካሊፎርኒያ ሎስ አንጀለስ ዩኒቨርሲቲ ግቢ ውስጥ ለተፈጠረው ሁከት የፖሊስን ምላሽ ተችቷል።
ይህንንም ተከትሎ ጭንብል የለበሰ የእስራኤል ደጋፊ ቡድን የጸጥታ አካላት ወደ ግቢው ከመጠራታቸው በፊት የፍልስጤም ደጋፊ በሆኑ የተማሪዎች ካምፕ ላይ ጥቃት መሰንዘሩ ተመላክቷል።
ይህን ጥቃት ተከትሎ የካሊፎርኒያ አስተዳደር ጋቪን ኒውሶም ቃል አቀባይ በሰጡት መግለጫ የተገደበና የዘገየ የፖሊስ ጣልቃ ገብነት ተቀባይነት የለውም ብለዋል።
ማክሰኞ እኩለ ሌሊት ላይ ግጭት መቀስቀሱን ተከትሎ የመንግስት ባለስልጣናትና የዩኒቨርሲቲው አመራሮች የደህንነት አባላትን ወዲያውኑ ዲክሰን ፕላዛ ወደሚገኘው የድንኳን ካምፕ ማሰማራታቸውን ተናግረዋል።
ምንም እንኳን ረቡዕ ማለዳ ላይ በመቶዎች የሚቆጠሩ ፖሊሶች ግቢውን ከ2 ሰዓት በላይ በዘለቀው ውጊያ መቆጣጠራቸው የተገለጸ ቢሆንም በቦታው ላይ ያሉ በርካታ ሰዎች የሕግ አስከባሪ አካላት በፍጥነት እርምጃ አለመውሰዳቸው ጠቁመዋል።
አንድ የፍልስጤም ደጋፊ ተማሪዎች አክቲቪስት ለቢቢሲ እንደተናገረው ማክሰኞ ማታ እንቅስቃሴው ወደ ተባባሰ ደረጃ አድጎ ብጥብጥ መነሳቱን ገልጿል።
የካሊፎርኒያ ግዛት አስተዳዳሪው ኒውሶም በኤክስ የቀድሞ ትዊተር ላይ በሰጡት መግለጫ ብጥብጡን አውግዘዋል። አክለውም የመናገር መብት ሁከትን፣ ውድመትን ወይም ህገወጥነትን እስከ ማነሳሳት ድረስ መባባስ አልነበረበትም ሲሉ ሀሳባቸውን አስፍረዋል።
በዚህ ሁከት ተሳታፊ የነበሩ አካላት በወንጀል ክስ፣ በእገዳ ወይንም በመባረር ጨምሮ ተጠያቂ መሆን አለባቸው መባሉን ቢቢሲ በፊት ገጹ አስፍሯል።
በቻይና አውራ ጎዳና መንገድ ተደርምሶ በደረሰው አደጋ የሟቾች ቁጥር ወደ 48 ከፍ ማለቱ ተነግሯል።
በቻይና በጣለው ከባድ ዝናብ ከሚይዙ ከተማ ወደ ጓንግዶንግ ግዛት ዳቡ ካውንቲ የሚወስደው መንገድ በመደርመሱ ተሽከርካሪዎች ወደ 18 ሜትር የሚጠጋ ርቀት ካለው ድልድይ መውደቃቸው ተነግሯል።
በደቡባዊ ቻይና ጓንግዶንግ ግዛት በሃይዌይ መደርመስ የሞቱት ሰዎች ቁጥር ወደ 48 ከፍ ማለቱን ባለስልጣናቱ ገልጸው በደርዘን የሚቆጠሩ ሰዎች መቁሰላቸውን ይፋ አድርገዋል።
17.9 ሜትር ርዝመት ያለው የፍጥነት መንገድ መደርመሱን ተከትሎ በፍጥነት መንገዱ ተሻጋሪ ድልድይ የነበሩ 23 ተሽከርካሪዎች ጉድጓድ ውስጥ መገኘታቸውን መንግስት ገልጿል።
እማኞች ለሀገር ውስጥ መገናኛ ብዙሃን እንደተናገሩት ከፍተኛ ድምፅ እንደሰሙና መንገዱ ከመፍረሱ በፊት በመኪና ካለፉ በኋላ ከኋላቸው ሰፊ የመንገድ ስንጥቃት ተከፍቶ ማየታቸውን ተናግረዋል።
በእስያና አፍሪካ ሀገራት ከሰሞኑ ተከስቶ በነበረው የጎርፍ አደጋና ከባድ ዝናብ ምክንያት በርካታ የሰው ሕይወትና ንብረት የወደመ ሲሆን ቻይናም ተመሳሳይ አደጋን ያጋጠማት።
እንቀጥላለን ውድ ተመልካቾቻችን። አሁን ደግሞ በዝርዝር ወደምንመለከታቸው የባህር ማዶ ዜናዎቻችን እናልፋለን። ህንዳውያን የዓለማችን ግዙፉና በርካታ ወጪ የወጣበት ምርጫ ድምጽ በመስጠት ላይ ይገኛሉ።
969 ሚሊዮን ሰዎች ለመምረጥ የተመዘገቡበት የ2024ቱ የህንድ ጠቅላላ ምርጫ ለ42 ቀናት ይካሄዳል የተባለ ሲሆን ከፍተኛ ፉክክር እየተደረገበት እንደሚገኝም ተገልጿል።
The governing Bharatiya Janata Party or BJP.
ህንዳውያን የዓለማችን ግዙፉና ውዱ ምርጫ ላይ ድምጽ በመስጠት ላይ ይገኛሉ። ፓርቲዎች ከወዲሁ ከፍተኛ ፉክክር እያደረጉበትም ይገኛል። ከሚያዝያ 19 እስከ ሰኔ 1 የሚቆየው ይህ ታሪካዊ ምርጫ 1 ሚሊዮን የምርጫ ጣቢያዎች እንዳሉት ተገልጿል። በ1 ሚሊዮን የምርጫ ጣቢያዎች ድምጻቸውን የሚሰጡ ህንዳውያን 543 የምክር ቤት አባላትን ይመርጣሉ። 2660 የፖለቲካ ፓርቲዎች በመሳተፍ ላይ ናቸው። ከነዚህ ውስጥ ግን የጠቅላይ ሚኒስትር ናሬንድራ ሞዲ ባህራቲያ ጃናታ ፓርቲ ወይም ቢጄፒ እንደሚያሸንፍ ግምት ተሰጥቶታል። በቀድሞ ከፍተኛ ሚኒስቴር በነበሩት ማያዋቲ የሚመራው በሃጃን ሳማጅ ፓርቲ ሌላኛው ከፍተኛ ግምት የተሰጠው ፓርቲ ሆኗል። በተለይ ከፍተኛ ህዝብ ያለባት የህንዷ ግዛት አትራ ፕራዴሽ ቡጃን ሳሚጂ ፓርቲና ሰማዋጀዲ ፓርቲ ካሁኑ ከፍተኛ ድምፅ ማግኘታቸው እያነጋገረ ይገኛል። የህዝብ ብዛት መሪነትን ከቻይና የተረከበችው ህንድ ከፈረንጆቹ ሚያዝያ 19 እስከ ሰኔ 1 2024 ለ6 ሳምንታት የሚዘልቅ የዓለማችን ግዙፉን ምርጫ እያደረገች ትገኛለች። የህንድ ምርጫ ኮሚሽን እንዳስታወቀው በጠቅላላ ምርጫው 969 ሚሊዮን ሰዎች ድምፅ ለመስጠት ተመዝግበዋል። አሃዙ ከአውሮፓ ህዝብ የሚልቅ ከዓለም ህዝብም ደግሞ ከ10% በላይ መሆኑንም አስታውቋል። ረጅም ጊዜ በሚወስደውና ፓርቲዎችም ለምርጫ ቅስቀሳና ለሌሎች ጉዳዮች ከፍተኛ ወጪ በሚያወጡበት ምርጫ የጠቅላይ ሚኒስትር ናሬንድራ ሞዲ ባህራቲያ ጃናታ ፓርቲ እንደሚያሸንፍ ተገምቷል። ከፍተኛ የማሸነፍ ግምት የተሰጣቸው የጠቅላይ ሚኒስትር ናሬንድራ ሞዲ በአሁኑ ምርጫ ካሸነፉ ህንድን ለሶስተኛ ጊዜ የሚመሩ የሁለተኛው ሰው እንደሚሆኑም ነው የተገለጸው። ለሶስተኛ ዙር የስልጣን ዘመን እየተወዳደሩ ያሉት ሞዲ በምርጫ ቅስቀሳ ወቅት ሙስሊሞችን ሰርጎ ገቦች በሚል መጥራታቸው ከተቃዋሚዎች ከፍተኛ ትችት አስነስቶባቸዋል። የህንዱ ዋና ተቃዋሚ ኮንግረስ ፓርቲ ምክር ቤት የምርጫ ህጎችን በመጣስ በሙስሊሞች ላይ ተገቢ ያልሆነ አስተያየት ሰጥተዋል ባላቸው ጠቅላይ ሚኒስትር ናሬንድራ ሞዲ ላይ የምርጫ ኮሚሽን እርምጃ እንዲወስድ አቤቱታ ማቅረቡን አልጀዚራ ዘግቧል። የሞዲ የሂንዱ ብሔርተኛ ባራቲያ ጃናታ ፓርቲ ወይም ቢጄፒ እና አጋሮቹ ሙስሊሞችን በህገወጥ መንገዱ ከፓኪስታን የመጡ ሰርጎ ገቦች ሲሉ ይጠሯቸዋል። የዓለማችን ቁጥር አንድ ባለ ህዝብ ብዛት ባለቤት የሆነችው ህንድ በታሪክ ግዙፉን ምርጫ እያደረገች መሆኑ ሲገለጽ ጠቅላይ ሚኒስትር ናሬንድራ ሞዲ የ28 ፓርቲዎች ጥምረት በሆነው የህንድ ብሔራዊ ጥምረት ለልማት ፓርቲ የማሸነፍ ዕድላቸው ሰፊ እንደሆነ ተነግሯል። በህንድ አዲስ መሪ ወደ ስልጣን የሚመጣ ከሆነ ደግሞ አሜሪካ ቻይናን በእስያ ለመገዳደር በያዘችው እቅድ ላይ እንቅፋት አሊያም ምቹ ሁኔታ ሊፈጠር ይችላል ተብሏል።
በጨረቃ ላይ ሆኖ በምድረ ገጽ ላይ post ማድረግና መልእክት መላላክ የሚያስችል ቴክኖሎጂ እውን የሚሆንበት ጊዜ ሩቅ እንዳልሆነ ተገልጿል።
ኖኪያና ናሳ በማርስ ላይ በመሆን ቀጥተኛ ስርጭት ማስተላለፍና የጽሁፍ መልእክት መላላክ የሚያስችል መተግበሪያ እየሰሩ እንደሚገኙ ይፋ ተደርጓል። ኢዳና ሰለሞን ተጨማሪ አላት።
የዓለማችን የቴክኖሎጂ እድገት በፈጣን ሁኔታ እያደገ ይገኛል። በ artificial intelligence ምክንያት በትምህርት፣ ድህነት ጥበቃ፣ በተጨማሪ የጤና መድንን በተመለከተ እና የተለያዩ ዘርፎች ለእድገታቸው እና አዳዲስ ግኝቶች ቀላል የማይባል ሚና እየተጫወተ ይገኛል። በአዲስ ቴክኖሎጂ አማካኝነትም ኖኪያና ናሳ በማርስ ላይ በመሆን ቀጥታ ስርጭት ማስተላለፍ እና የጽሁፍ መልእክት መላላክ የሚያስችል መተግበሪያ እየሰሩ እንደሚገኝ ይፋ ተደርጓል። በ2024 መገባደጃውም ሳይደርስ በዚሁ ዓመት የስፔስ ኤክስ ሮኬት የ 4G አውታር መረብን ይዞ ወደ ጨረቃ ሊመጥቅ እንደሆነ አስታውቋል። እዛ በደረሰበትም ሰዓት በጨረቃ ደቡባዊ ምሰሶ ላይ በማስቀመጥ ምድር ላይ በሚገኙ መቆጣጠር የሚያስችሉ መተግበሪያዎችን ከርቀት በመጠቀም ዓላማቸውን ተግባራዊ ያደርጉታል። ይህ ዓላማ የናሳና የኖኪያ የጋራ ራዕይ ሲሆን በጨረቃ ላይ cellular ኔትወርክን በማዘጋጀት በሌሎች ፕላኔቶች ላይ የግንባታ ብሎኮችን ለመጣል እንደሆነም ይናገራሉ። የጠፈር ቴክኖሎጂ ተልዕኮ ዳይሬክተር ዋልት ኢንግላንድ ለሲኤንኤን በሰጡት መግለጫ ኔትወርኩን ለመስራት እና ለማስኬድ የመጀመሪያው ተግዳሮት ህዋ ብቁ የሆነ cellular መሳሪያ መሆኑ ሲሆን ተገቢው መጠን፣ ክብደትና የኃይል መስፈርቶች ያሟላ እንደሚሆን ተናግረዋል። አክለውም ኃይለኛ ሊሆን በሚችለው የጨረቃ ከፍተኛ ሙቀትና ጨረሮች ውስጥ በተገቢነት መስራት ይችላል ሲሉም አስታውቀዋል። የ 4G ኔትወርክ አሃድ በኖኪያ ቤል ላብስ እየተገነባ ሲሆን በዩኤስ ኩባንያ ማሽኖች በተሰራ ሮኬት ላይ የሚጫንም ይሆናል። በመተግበሪያውም አማካኝነት ምስሎች በመውሰድ በቀጥታ ስርጭት በ cellular አውታረ መረብ በኩል ወደ ምድር የሚተላለፉም ሲሆን የዓለም የመጀመሪያውም ይሆናል። በዚህ 10 ዓመታት ውስጥ ጠፈርተኞቹ ወደ ጨረቃ ለመመለስ ዓላማ አድርጎ ሲሰራ የቆየው የናሳ አርቴምስ ፕሮግራም የተንቀሳቃሽ ስልክ ግንኙነት መኖሩ ለራሳቸው ከፍተኛ ጠቀሜታ እንዳለው ይናገራሉ። እስካሁን ባለው ሂደት የጠፈር ተመራማሪዎች በሬዲዮ የሚነጋገሩ ሲሆን ናሳ ከፍተኛ ጥራት ያላቸው የቪዲዮና የሳይንስ መረጃዎችን ለመደገፍ የሚያስችል የጨረቃ ግንኙነት ስርዓት እንደሚያስፈልግ በተለይ በአርቴምስ ተልዕኮ ይበልጥ የተራቀቁ መሄዳቸው ይህ ኔትወርክ ይበልጥ አስፈላጊ አድርጎታል። ይህ ጥረትም ለጠፈር ተመራማሪዎች ሳይንሳዊ መረጃዎች በፍጥነት እንዲያቀርቡ፣ ከዋና ቁጥጥር ጋር እንዲነጋገሩና ከቤተሰቦቻቸው ጋር በሞባይል ስልካቸው ለመነጋገር የሚያስችል የጨረቃ የግንኙነት መረብ ለመስራት ይረዳል። ናሳ ቤል ላብስን ከብዙ ድርጅቶች ለይቶ የመረጠ ሲሆን በአውሮፓውያን አቆጣጠር በ2022 የ14.1 ሚሊዮን ዶላር እርዳታ እና በጥር ወር ኖኪያ የኮሚኒኬሽን አገልግሎት መሰረተ ልማት ላይ መስራት እንዲጀምር በዩኤስ የመከላከያ የላቀ ምርምር ፕሮጀክት ኤጀንሲ ተመርጧል። የቤል ላብስ Solution Research ፕሬዚደንት የሆኑት ቴሪ ክላይን የድርጅቱ የወደፊት ኢኮኖሚ በመተግበሪያው የመረጃ አሰባሰብ፣ መለዋወጥ እና ስራዎች ለመጠበቅ እና ለመቆጣጠር ቴክኖሎጂዎቹን በተገቢነት መስራት እንዲችል ማድረግ አለብን ሲል ለሲኤንኤን ተናግረዋል።
ጎልጎታ ላይ ታየ፣
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
በቀራንዮ ላይ ታየ፣ ታየ ታየ፣ ጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ።
ወንጪ ሎጅ። በሆቴልና ቱሪዝም ዘርፍ ለመሰማራት ዓላማን ወጥኖና ሰንቆ የተነሳው ቡርቃ ወንጪ አክሲዮን ማህበር በቱሪዝም መስህብነቷና በተፈጥሮ በበለጸገችው ወንጪ ሐይቅ ላይ ልዩ የሆነውን ወንጪ ሎጅን ሰርቶ ወደ ሥራ መግባቱን ሲገልጽ በታላቅ ደስታ ነው።
የተፈጥሮን አየር እያጣጣሙ የተንጣለለውን ወንጪ ሐይቅን እየተመለከቱ ከቤተሰቦ፣ ከፍቅር አጋሮ ጋር፣ ከጓደኛዎ ወይንም ከስራ ባልደረባው ጋር የማይረሳና ውብ ጊዜን ያሳልፉ። ወንጪ ሎጅ።
ከገበሬው ቴሌቪዥን ኬቲቪ ወደ እናንተ እየደረሰ የሚገኘው ዕለታዊ ዜናችን እንደቀጠለ ነው። አሁን ደግሞ የቢዝነስ መረጃዎችን እንመልከት። ባለፉት 9 ወራት 374.2 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስቴር አስታውቋል።
የገቢዎች ሚኒስትር አይናለም ንጉሴ ለሕዝብ ተወካዮች ምክር ቤት ባቀረቡት የሚኒስትሩ የ9 ወራት እቅድ አፈጻጸም ሪፖርት ባለፉት 9 ወራት 391.34 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 374.2 ቢሊዮን ብር መሰብሰቡን አስረድተዋል።
አፈጻጸሙ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ43.27 ቢሊዮን ብር ብልጫ አለው ማለታቸውን የገቢዎች ሚኒስቴር መረጃ አመላክቷል።
ከተሰበሰበው ውስጥም የሀገር ውስጥ ታክስ ድርሻ 235.19 ቢሊዮን መሆኑንና ቀሪው 139.1 ቢሊዮን ከውጭ ንግድ ቀረጥና ታክስ የተገኘ መሆኑን አብራርተዋል።
የገቢ አሰባሰቡ በየዓመቱ እየተሻሻለ ቢመጣም ከመንግስት የውጭ ፍላጎት የታክስ ገቢ ከጠቅላላ ሀገራዊ ምርት ጥምርት አንጻር ገና ብዙ መስራት እንደሚጠይቅም ገልጸዋል።
ከታክስ ፖሊሲ ማሻሻያዎች አኳያ ተለዋዋጭ የሆነውን የኢኮኖሚ እንቅስቃሴ ታሳቢ ያደረጉ አፋጣኝ እርምጃዎች መወሰድ እንደሚኖርባቸውም ለምክር ቤቱ ገልጸዋል።
የኢትዮጵያን የአቪዬሽን ዘርፍ ተወዳዳሪነት ለማሳደግና በዘርፉ አብሮ ለመስራት የሚያስችሉ የሁለትዮሽ ውይይቶች በዶሚኒክ ሪፐብሊክ ፑንት ካና ከተማ ተካሂዷል።
በዶሚኒካ ሪፐብሊክ በመካሄድ ላይ በሚገኘው የዓለም አቀፍ የአቪዬሽን ድርጅት ICAO ሲምፖዚየም ላይ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ ከተለያዩ ተቋማትና ሀገራት ከፍተኛ ኃላፊዎች ጋር ተወያይተዋል።
ሚኒስትሩ ከዓለም አቀፉ የአቪዬሽን ድርጅት ሲምፖዚየም ጎን ለጎን የድርጅቱ ምክር ቤት ፕሬዝዳንትና ዋና ጸሐፊን ጨምሮ ከተለያዩ ሀገራት የትራንስፖርትና አቪዬሽን ዘርፍ ሚኒስትሮች እንዲሁም ከፍተኛ ኃላፊዎች ጋር መክረዋል።
በሁለትዮሽ ውይይቶቹ የኢትዮጵያን በአቪዬሽን ዘርፍ ተወዳዳሪነት ለማስቀጠል በሰው ኃይል ስልጠና፣ በዲጂታላይዜሽን፣ የአየር ናቪጌሽን ቁጥጥር በማዘመን፣ የአውሮፕላን አካላትን ምርት በኢትዮጵያ በማስፋፋት እንዲሁም በአፍሪካ የአየር አገልግሎት ትስስር ለማጠናከር መምከራቸው ተመላክቷል።
የሁለትዮሽ ውይይቶቹ ከካናዳ፣ ከተባበሩት አረብ ኤሚሬትስ፣ ከሲንጋፖር እና ከሴራሊዮን የትራንስፖርትና አቪዬሽን ዘርፍ ከፍተኛ ኃላፊዎች ጋር የተደረገ መሆኑን ከሚኒስቴሩ ያገኘነው መረጃ ያመላክታል።
የጃፓን ባለስልጣናት የንን ከገባበት ግሽበት ለማውጣት ድጋፍ ለማድረግ ቃል መግባታቸው ተገልጿል።
የጃፓን ባለስልጣናት የንን ለመደገፍ ጣልቃ ገብተዋል ተብለው በተጠረጠሩበት በዚህ ጊዜ በነጋዴዎችና በአንዳንድ የጃፓን ምጣኔ ሀብት ጠበብቶች እያስተቻቸው ይገኛል።
የንን ከዶላር ጋር ሲነጻጸር እስከ 1.1% ተዳክሞ 156.28 መመንዘሩ ባለስልጣናቱ ጣልቃ ከመግባታቸው በፊት ወደ ተሻለ ደረጃዎች መጠጋታቸው ተገልጿል።
ነጋዴዎች ጃፓን ወደ ምንዛሬ ገበያው የገባችው የን በደቂቃዎች ውስጥ ከዶላር አንጻር ያለው የመግዛት አቅም 157.58 አካባቢ መድረሱና ከነበረበት 153.04 አንጻር ከፍተኛ ነው የተባለ ግሽበት ማሳየቱ አነጋጋሪም ሆኗል።
የጃፓን የፋይናንስ ሚኒስቴር ጣልቃ ሳይገባ አልቀረም፣ ነገር ግን ለባለ ሀብቶች ጥንቃቄ የሚያደርጉበትን 152 የምንዛሬ ዋጋን መስበር አልቻለም ሲል በሚዙሆ ሴኩሪቲስ ኩባንያ ዋና የዴስክ ስትራቴጂስት ሾኪ ሞሞሪ ተናግረዋል። አክለውም በአሁኑ ሰዓት ባለስልጣናት ለሁለተኛ ጊዜ ጣልቃ እንደገቡ ሲታዩ የየን የመርከስ አዝማሚያን ብቻቸውን ማቆም እንደማይችሉ ፍንጭ ሰጥቷል።
የጃፓኑ ከፍተኛ የገንዘብ ምንዛሬ ባለስልጣን ማሳቶ ካንዳተን እንደተናገሩት ከእንቅስቃሴው በኋላ ሀገሪቱ ጣልቃ ገብታ ስለመሆኑ ምንም የምናውቀው ነገር የለም ማለታቸውን ቢቢሲ አስነብቧል።
የጃፓን ኢኮኖሚ ከኮቪድ-19 ወረርሽኝ በኋላ ማገገም አቅቶት ከነበረበት የዓለም ሶስተኛ ግዙፍ ኢኮኖሚ በጀርመን ተበልጦ ወደ አራተኛ መንሸራተቱ የሚታወስ ሲሆን ለዚህ ውድቀቱ ማሳያ የሚሆነው የየን የመግዛት አቅም ከዶላር አንጻር ሲታይ በእጅጉ መዳከሙ ነው።
እንቀጥላለን። ውድ ተመልካቾቻችን፣ በዝርዝር ወደምንመለከታቸው የቢዝነስ መረጃዎቻችን እናልፋለን። ህብረት ባንክ የቅድመ ክፍያ ህብር ማስተር ካርድ የተሰኘ አዲስ አገልግሎት ማስጀመሩን አስታውቋል።
አገልግሎቱ የባንኩ ደንበኞች ለንግድ፣ ለትምህርትና ለሌሎች ጉዳዮች ወደ ውጭ ሀገር ጉዞ ሲያደርጉ በቀላሉ የውጭ ምንዛሬ መጠቀም የሚችሉበት እንደሆነም ተገልጿል። ተጨማሪውን አብረን እንከታተል። ህብረት ባንክ ከማስተር ካርድና ከፕሪሚየም ስዊች ሶሉሽን ጋር በመተባበር በኢትዮጵያ የፋይናንስ ዲጂታላይዜሽን ጉዞ ውስጥ ጉልህ አበርክቶ የሚኖረውን የቅድመ ክፍያ ህብር ማስተር ካርድ አገልግሎቱን ይፋ አድርጓል። ይህ ዘመኑን የዋጀ የባንክ አገልግሎቶች፣ ደህንነቱ የተጠበቀ ምቹ የዓለም አቀፍ ካርድ የባንኪንግ አገልግሎቶች ሲሆን፣ ደንበኞች ወደ ውጭ ሀገራት ጉዞ ሲያደርጉ በቀላሉ የውጭ ምንዛሬ ለማግኘትና በሌሎች ሀገራት በሚኖራቸው ቆይታ የማስተር ካርድ አገልግሎት ተቀባይነት ባላቸው ቦታዎች ላይ ግብይቶችን እንዲያከናውኑ የሚያስችል አገልግሎት መሆኑ ተገልጿል። የቅድመ ክፍያ ህብር ማስተር ካርድ አገልግሎት በተለይ ከሀገር ሀገር ለሚንቀሳቀሱ በርካታ ጥቅሞች እንዳሉት የህብረት ባንክ ዋና ስራ አስፈጻሚ አቶ መላኩ ከበደ በአገልግሎቱ ማስጀመሪያ መርሃ ግብር ላይ ተናግረዋል።
ይህ product ደንበኞቻችን ወደ ውጭ travel ሲያደርጉ ቀደም ሲል በ cash note ሲሰጣቸው የነበረውን foreign currency በካርዳቸው load ተደርጎ ያን ካርድ ይዘው በመሄድ የሚጠቀሙበት አገልግሎት ነው። ይህ በመሆኑ ቢያንስ ቢያንስ ሶስት ጥቅሞችን ማንሳት ይቻላል ለደንበኞቻችን። አንድ፣ በውጭ ሀገር ያሉ ብዙ ድርጅቶች፣ ሆቴሎች በአሁኑ ሰዓት cash የመቀበል tendency ው እየቆመ ነው። ያንን problem solve ያደርጋላቸዋል። ምክንያቱም በካርድ ስለሆነ የሚጠቀሙት። ሁለተኛ፣ በሀገር ውስጥም ቢሆን የ cash note ለማግኘት ቀላል አይደለም። ቅጠሉን ማለት ነው። እሱን ለማግኘት ብዙ ያስቸግራል። ስለዚህ ከዚህ አንጻር ብዙ ጊዜ የምንፈቅደው አነስተኛ ገንዘቦችን ነው። ይሄ ካርድ በመሆኑ ምክንያት ግን የሚጠይቁትን መስጠት ይቻላል ማለት ነው። ምክንያቱም ሂሳቡ በካርዳቸው ውስጥ ስለሚገባላቸው። ሶስተኛው advantage፣ በዚህ load የተደረገው ገንዘብ በሚተርፋቸው ወቅት በሌላም ወቅት ለሚያደርጉት travel ሊጠቀሙበት ስለሚችል ይሄ ትልቅ advantage ነው። አንድ ሰው ወደ ውጭ ሲወጣ እንበል የ3000 ካርድ የተሞላ ይዞ ቢወጣ 2000ም ቢጠቀምበትና 1000 ቢቀረው ለሌላ ጉዞም ሊጠቀምበት ይችላል። ይህ balance ለረጅም ጊዜ ስለሚቆይ ማለት ነው። በአጠቃላይ በጣም ጠቃሚ የሆነ product ነው።
የማስተር ካርድ በአፍሪካ ምክትል ፕሬዚዳንት የሆኑት ማርክ ሊዮን በበኩላቸው አፍሪካ የብዙ ሀብቶች መገኛና የበርካታ ባህሎች ባለቤት መሆኗን ጠቅሰው ወደ አህጉሪቱ የሚመጡ ቱሪስቶችም ሆነ በሌሎች ሀገራት የሚንቀሳቀሱ ዜጎች በቀላሉ ካርዱን በመጠቀም በርካታ አገልግሎቶችን ማግኘት እንደሚችሉ ተናግረዋል።
It's a reality now in Europe is that there are signs, they say "no cash accepted," right?
ይህ አገልግሎት በአውሮፓ ሀገራት የተለመደ ነው። ያለምንም ገንዘብ ንክኪ በዘመናዊ መልኩ ገንዘብን እንድንጠቀም ያደርገናል። ልምድ ከመለዋወጥ አኳያም የሚያመጣው አዎንታዊ ተጽዕኖም ቀላል አይደለም። ከህብረት ባንክ ጋር በመስራታችን ደስተኞች ነን። በአጠቃላይ አገልግሎቱ ኑሮን ቀለል ለማድረግ አቅጣጫዎችን የሚጠቁም ነው።
We're going in a direction of trying to make people's lives easier.
የማስተር ካርድ ምስራቅ አፍሪካና የህንድ ውቅያኖስ ደሴቶች senior ምክትል ፕሬዝዳንትና country manager ሻህሪያን አሊ በአጋርነት መስራት እጅጉን አስፈላጊ መሆኑን ገልጸው ከህብረት ባንክ ጋር በህብር ማስተር ካርድ አገልግሎት የተደረገው ትብብር በኢትዮጵያ ብቻ ሳይሆን በመላው አፍሪካ የፋይናንስ አካታችነትንና ዲጂታላይዜሽንን እውን ለማድረግ ያለንን ቁርጠኝነት ማሳያ ነው ብለዋል። የካርድ አገልግሎቱ ከክፍያ አማራጭነት ባሻገርም ኢትዮጵያን በዓለም አቀፍ ገበያ በቀላሉና ደህንነቱ በተጠበቀ ሁኔታ ማሳተፍ የሚያስችል መሆኑን ተናግረዋል።
We embark on this exciting journey, we recognize the immense potential for further progress in facilitating payments in Ethiopia.
ዛሬ የተዋወቀው አገልግሎት በኢትዮጵያ የፋይናንስ ስርዓት ዝውውር እድገት ላይ ጠቃሚ ነገር ነው። ድርጅታችን ሁሌም አብሮ ለመስራት ዝግጁ ነው። የተደረገው ትብብር በኢትዮጵያ ብቻ ሳይሆን በመላው አፍሪካ የፋይናንስ አካታችነትንና ዲጂታላይዜሽንን እውን ለማድረግ ያለንን ቁርጠኝነት ማሳያ ነው።
That meet the needs of our member bank customers and contribute to the development of Ethiopia's financial sector.
የቅድመ ክፍያ ህብር ማስተር ካርድ አገልግሎት ደህንነቱ የተጠበቀ፣ ኢትዮጵያውያን በሌሎች የዓለም ሀገራት የሚኖራቸውን ግብይት ምቹ በሆነ ሁኔታ እንዲያከናውኑ የሚያስችል፣ የፋይናንስ አካታችነትንና ዲጂታል ትራንስፎርሜሽንን ለማምጣት ትልቅ አስተዋጽኦ ያለው ዘመናዊ ባንክ አገልግሎት መሆኑ ተገልጿል። በተጨማሪም ወደ ውጭ ሀገር ጉዞ የሚያደርጉና ሌሎች ድንበር ተሻጋሪ ግብይትን የሚያከናውኑ ደንበኞች ደህንነቱ በተጠበቀ ሁኔታና በቀላሉ በፈለጉት ጊዜ በማንኛውም የህብረት ባንክ ቅርንጫፍ በመገኘት ካርዱ ላይ ገንዘብ መሙላት ይችላሉም ተብሏል። ፌዴሬሽኑ የፌዴራል ፈንድ መጠንን ከ5.25% እስከ 5.5% ባለው መጠን ውስጥ እንደሚያቆይም አስታውቋል። ኢዳና ሰለሞን ያዘጋጀችውን ዝርዝር ኢየሩሳሌም አዳነ እንደሚከተለው ታቀርበዋለች።
በየቀኑ እያሻቀበ የመጣው የኑሮ ውድነት ከግለሰቦች አልፎ ለሀገራት የኢኮኖሚ መዋዠቅ መንስኤ እየሆነ ይገኛል። ሸቀጦች ላይ የሚታየው ዓለም አቀፍ የሆነ የዋጋ ጭማሪ የበርካታ ሀገራት ቀዳሚ የቤት ስራ ሆኗል። አሜሪካም እንደ ሌሎቹ ሀገራት ሁሉ የዋጋ ግሽበቱ የሚያስከትለው ጉዳት ሰለባ መሆኗም አልቀረም። የዋጋ ግሽበት ላይ ቀጣይነት ያለው መሻሻል እስካልተፈጠረ ድረስ የፌዴራል ሪዘርቭ ወለዱን ዝቅ ለማድረግ ፈቃደኛ አለመሆኑን የአሜሪካ ማዕከላዊ ባንክ ስርዓት ፌዴራል ሪዘርቭ አስታውቋል። የዩኤስ ማዕከላዊ ባንክ ስርዓት ፌዴራል ሪዘርቭ በአሜሪካ ትልቁ ምናልባትም በዓለም አቀፍ ደረጃም ግዙፉ የኢኮኖሚ ተቋም እንደሆነ ይነገራል። ኩባንያው ዋና ኃላፊነቱ የወለድ መጠኖችን ማስተካከል፣ የገንዘብ አቅርቦትን መቆጣጠርና የፋይናንስ ገቢዎችን መቆጣጠርን ያጠቃልላል። የአሜሪካ ፌዴራል ሪዘርቭ በተለይም የግል የፋይናንስ ተቋማትን በማበረታታትና ደህንነታቸውን በማስጠበቅ በአጠቃላይ የፋይናንስ ስርዓቱ ላይ ያላቸውን እንቅስቃሴም ይቆጣጠራል። ፌዴሬሽኑ ለሀገሪቱ ደህንነቱ የተጠበቀ፣ ተለዋዋጭና የተረጋጋ የገንዘብና የፋይናንስ ስርዓትን ለማቅረብ ሲሰራ የፌዴራል ሪዘርቭ ሲስተም ሰባት አካላት ያሉት ቦርድ፣ 12 የክልል የፌዴራል ሪዘርቭ ባንኮችና የፌዴራል ክፍት ገበያ ኮሚቴን ያቀፈ ነው። ኩባንያውም በዚህ ዓመት ገንዘብ በኪሳቸው ውስጥ ከሚያስቀምጡት ይልቅ በፌዴራል ሪዘርቭ ደረጃ ቁጠባን ቢያካሂዱ ለተጠቃሚው እንደሚጠቅማቸው ተገልጿል። ፌዴሬሽኑም የፌዴራል ፈንድ መጠንን ከ5.25% እስከ 5.5% ባለው ክልል ውስጥ እንደሚያቆይ አስታውቋል። ማዕከላዊ ባንኩ እንደ አውሮፓውያን አቆጣጠር 2023 ስብሰባ በኋላ የተወሰነ ሲሆን ይህም በ20 ዓመታት ውስጥ ከፍተኛ ደረጃ እንደሆነ ያመላክታሉ። የባንክሬት ዋና የፋይናንስ ተንታኝ ግሬግ ማክብሪድ ለቆጣቢዎች ይህን ውሳኔ መወሰኑ ጥሩ ነው በማለት ተናግረዋል። እንደ ሌንዲንግ ትሪ ዲፖዚት አካውንት መረጃ መሰረት እንደ አውሮፓውያን አቆጣጠር በ2023 ቆጣቢዎች በተጨማሪ ሂሳቦች ወለድ 315.4 ቢሊዮን ዶላር አግኝተዋል። ይህም በ2022 ካገኙት 78.7 ቢሊዮን ዶላር በ4 እጥፍ እንደሚበልጥና እንደ ማንኛውም የቁጠባ ሂሳብ ባንኮች በማንኛውም ጊዜ የሚያቀርቡትን መጠን ዝቅ ማድረግ ይችላሉ ይላል። በመደበኛ የባንክ ቁጠባ ሂሳቦች ላይ ያለው አማካይ የወለድ መጠን በግምት 0.5% ሲሆን ነገር ግን በትልልቅ ባንኮች እስከ 0.1% ዝቅተኛ ሊሆን እንደሚችልና በአንጻሩ በከፍተኛ የቁጠባ ሂሳብ ላይ ያለው አማካይ 4% እንደሆነ የዲፖዚት አካውንት መረጃ ያሳያል። ከፍተኛ ገቢ የሚያስገኙ ሂሳቦች ላይ የተሻሉ ተመኖች በኤፍዲአይሲ ዋስትና ሲሰጣቸው ወለዳቸው እስከ 5% ሊሆንም ይችላል። ከፍተኛ ገቢ ያለው የቁጠባ ሂሳብ ድንገተኛ ሁኔታዎችን ለመሸፈንና ከ3 ወራት እስከ አንድ ዓመት መክፈል ያለቦትን የሚያስፈልጎትን ገንዘብ ለማግኘት ትክክለኛ ቦታ እንደሆነም ይገለጻል። ይህ የሆነበትን ምክንያት ከብዙ ዓመታት አነስተኛ የወለድ ተመኖች በኋላ በ2022 የጀመረው የፌዴሬሽኑ የዋጋ ጭማሪ ዘመቻ ቆጣቢዎች በአሜሪካን የሀገር ውስጥ ተቀማጭ ገንዘብ ላይ የዋጋ ንረትን የሚጎዳ ምርት እንዲያገኙ ለማስቻል ነው። ከተቀማጭ ሂሳቦች ባሻገር የአጭር ጊዜ የትሬዠርስ ቤት ሂሳቦችና ማስታወሻዎች ላይ ኢንቨስት ማድረግ ምንም አይነት ስጋት የሌለበት ተመላሽ ለማግኘት ሌላኛው መንገድ እንደሆነም ይነገራል።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
ቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ የባለ ራዕዮች ባንክ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ ለዕለቱ ያዝንላችሁ በርካታ ጉዳዮቻችን እነዚህን ይመስሉ ነበር።
ንጉሱ በቃሉና ወይንሸት ዘውዴ ዜናውን በመምራት አብረናችሁ ቆይታ አድርገናል። ስለ አብሮነታችሁ እናመሰግናለን። ሰናይ ጊዜ ይሁንላችሁ።